ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ የሳምሪ ቤተሰቦች እንደምን አደራችሁ፣ እንደምን ዋላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝትዝት ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like እንዳይለየኝ እላለሁ። እንግዲህ ዛሬ በጣም ጠቃሚ ወሳኝ የሆነ አንድ ቪዲዮ ይዤላችሁ መጥቻለሁ። ብዙ ጊዜ ሴቶች እህቶቼ የምትቸገሩት ነገር ነው። ብዙ ጊዜ ከፊት ለፊት የሚሰባበርባችሁ ፀጉራችሁ እኩል ያልሆነ ማለት ነው። ከኋላ ከፊት ለፊት ብዙ ጊዜ የኢትዮጵያኖች ፀጉራችን አጫጭር ነው እና ይሰባበራል። ዛሬ ለሱ በጣም ወሳኝ የሆነ መፍትሄ ይዤላችሁ መጥቻለሁ። ፀጉራችሁ ግጥም ብሎ እንዲያድግ እኩል እንዲሆን ቁመቱ አያችሁ፣ የኔ አሁን የፊት ለፊቱ የኋላዬ ፀጉሬ እኩል ነው። ምክንያቱም ልክ እኔ እንደምሰራላችሁ ከተጠቀማችሁ በአጭር ጊዜ ውስጥ በፀጉራችሁ ላይ ለውጥ ታገኛላችሁ። አሳያችኋለሁ። በጣም ለማመን የሚገርም ማለት ነው። እንዴት እስከዛሬ አላወቅንም ልትሉ ትችላላችሁ። ከቫዝሊን ነው መሰራላችሁ። ቫዝሊን እንደምታውቁት ብዙ ጊዜ ፀጉርን ወንዶች frizz ያደርጉበታል። ፀጉርን በማለስለስ ፀጉር እንዲያድግ በጣም ይረዳናል። ወንዶች ብልጥ ናቸው። ብዙ ጊዜ ፀጉራቸውን frizz በቫዝሊን ሲያደርጉ የወንዶች ፀጉር እንዴት እንደሚያምር አይታችኋል። የሚያምር ብዛት ያለው shiny የሆነ ፀጉር፣ ሙልት ያለ ፀጉር አላቸው ወንዶች ብዙ ጊዜ በቫዝሊን ሲያፍረዘርዙ ያ ነው ውጤቱ። እኛ ስለማናቅ ነው። ቫዝሊን በጣም በጣም ጠቃሚ ነው። ፀጉራችን እዚህ ጋር የተሰባበረውን ከምን ጋር ቀላቅዬ እንደምሰራላችሁ ከፊት ለፊት ከግንባራችሁ እየሸሸ እዚህ ጋር ሹሩባ ስትሰሩ የሚበጣጠስባችሁ የሚነቃቀልባችሁ ብዙ ጊዜ ፀጉራችሁ ወደ ውስጥ ገባ ያለ እህቶቼ ካላችሁ ዛሬ ይሄ ቪዲዮ ለእናንተ ነው። አሳያችኋለሁ አሰራሩን፣ ከኔ ጋር ሁኑ ተከታታዮቼ። እንግዲህ ምን ምን እንዳዘጋጀውኝ እነግራችኋለሁ። ከኔ ጋር ሁኑ። ከምንም በላይ ትልቁ main point ኤ castor oil ን እና ቫዝሊንን ቀላቅዬ ነው ለፀጉር ፊት ለፊት ላይ ከግንባር ለሸሸ ፀጉር በቫዝሊን ነው የምሰራው ማለት ነው። Main point ኡ በቫዝሊን እና በ castor oil የተሰራ ቅባትን ለግንባራችን ለሸሸ ቦታ ብቻ ነው የምንቀባው። የተሰባበረበት ቦታ ፀጉራችን ከግንባራችን የሳሳበት የተነቃቀለበት የፊት ለፊት የሸሸ ፀጉር እሱ ጋር ብቻ ነው የምንቀባው። ሌላ ቦታ አንቀባም። ልብ በሉ ማለት ነው። እዚህ ጋር እንትን እጨምርበታለሁ፣ ዝንጅብል እጨምርበታለሁ። ዝንጅብል ደግሞ በጣም ጥቅም አለው። ምክንያቱም ቫዝሊን የመጣበቅ ባህሪ ስላለው ቆዳ ላይ ወደ ፎረፎር እንዳይቀየር፣ ይሄ ደግሞ ከፎረፎር ነፃ የሆነ የደም circulation እንዲሄድ ይረዳናል። የደም circulation እንዲሰራ በደማችን ውስጥ ሁሉ ነገር ክፍትፍት ብሎ እንደ ልቡ እንዲዘዋወር ደማችን ይረዳናል። እንዳያሳክከን ይረዳናል። እንዳይሰባበር ፀጉራችን እንዲረዝም በጣም ከስር መሰረቱ ጽድት ብሎ ስሩ እንዲጠነክር በብዛት እንዲያድግልን ይረዳናል። ከፎረፎር ነፃ ያደርገናል ማለት ነው። ይሄ የምንጠቀመው እንዳያሳክከን፣ ይሄ በጣም important ነው። Okay፣ ስለዚህ ይሄኛውን እጨምርበታለሁ። ይሄ ማለት ሄርሜላ oil ነው፣ ታውቁታላችሁ። ብዙ ጊዜ ሰርቼላችኋለሁ። ይሄንን ደግሞ የምጠቀመው ከፊት ለፊት የተሰባበረ ፀጉር በሳምንት ውስጥ ነው። ይሄንን አንድ ሳምንት ብቻ ከተጠቀማችሁ ለውጡን እናንተ ትነግሩኛላችሁ። በአንዴ የተሰባበረ ፀጉር የሚባል ድራሹ ይጠፋል ከእናንተ ላይ ማለት ነው። ፀጉራችሁ በአንድ ሳምንት ውስጥ ግጥም ብሎ አድጎ እኩል ሆኖ ታገኙታላችሁ። እንደዚህ ስናገር ለማመን ይከብዳችሁ ይሆናል፣ ግን ሞክሩትና ከዛ በኋላ በ comment እያንዳንዳችሁ እንድታስቀምጡልኝ በትህትና ጠይቃለሁ ማለት ነው። እንግዲህ እነዚህን ነገሮች አንድ ላይ mix አድርጌ ከፊት ለፊት የተሰባበረን ፀጉር እንዴት እንደምናሳድግ አሳያችኋለሁ ማለት ነው። ከኔ ጋር ሆኖ ቤተሰቦቼ መጀመሪያ ዝንጅብሉን እልጠዋለሁ። Okay፣ ዝንጅብሉን እልጠዋለሁ። በትንሹ መጠቀም ትችላላችሁ። ምክንያቱም ስትሰሩ በትንሹ ስሩት፣ አታብዙት። ለምን ካላችሁ የምትፈልጉት ከፊት ለፊት የሸሸ የግንባር ፀጉር ቦታ ብቻ ነው የምትቀቡት እንጂ ሌላውን ፀጉር ባትቀቡትም ችግር የለውም። ለምን አንቀባውም እንዳትሉ መብታችሁ ነው። ግን የሚፈለገው የደከመ ፀጉራችን የቱ ጋር ነው የደከመበት ቦታ የሚለውን ያንን ነገር ነው አይተን የምንጠቀመው ማለት ነው። የሚጠቅመንም ይሄ ቪዲዮ የሚጠቅመንም ለዛ ነው ማለት ነው። Okay፣ ስለዚህ እፈጨዋለሁ ማለት ነው።
አያችሁት? እፈጨዋለሁ። ከዛ በኋላ ያለውን process እንግዲህ አሳያችኋለሁ። ውድ ቤተሰቦቼ ዝንጅብሉን ፈጭቼዋለሁ ማለት ነው። በትንሹ ነው የምሰራው፣ ምክንያቱም ከፊት ለፊት ለተበጣጠሰ ለተሰባበረ ስለሆነ የምፈልገው ሙሉ ፀጉሬን አይደለም የምቀባው። ፀጉሬ የቱ ጋ ነው የደከመ የሚለውን ቦታ አይቼ እሱ ጋ ነው የምቀባው ማለት ነው። Okay፣ ይበቃናል። Castor oil አንድ ማንኪያ እንጠቀማለን። ይሄንን ገዝታችሁ መጠቀም ትችላላችሁ። አለ በየቦታው በየሱቁ፣ በየሱፐር ማርኬቱ፣ ፋርማሲም አለላችሁ። አንድ ማንኪያ okay። Castor oil አንድ ማንኪያ እጠቀማለሁ ማለት ነው። Okay፣ ከዛን ቫዝሊን፣ ይሄንን የዚህን ዘር original ኡ ተጠቀሙ። Original ነው እነዚህ ሳይ እንትን ያላቸው ማለት ነው። ቫዝሊን አንድ ማንኪያ okay፣ በቂ ነው። ይሄንን ሄርሜላ oil ግማሽ ማንኪያ ይበቃናል። በጣም powerful ስለሆነ አደገኛ ነው። ይሄ ፊት ለፊታችሁ ግንባራችሁን እንዳታስነኩ። ግንባራችሁን ካስነካችሁት ግንባራችሁ ድረስ ፀጉር የመውጣት power አለው። ፊታችሁ ላይም እንዳታስነኩ አደራ እላለሁ። በዚሁ አጋጣሚ ፀጉር በጣም ያሳድጋል። ፊታችሁ ላይ ራሱ ፀጉር እንዳይወጣ በጥንቃቄ ነው መጠቀም ያለባችሁ። ይሄን ያህል ፈጣን ነው ማለት ነው። አሁን ይሄንን ጋዙ ላይ እጥደዋለሁ። በፈላ ውሃ እንግዲህ ቀስ አድርጌ mix አደርገዋለሁ። ከኔ ጋር ሆኖ ቤተሰቦቼ እንግዲህ ይኸው እዚህ ውስጥ ጨምሬዋለሁ። ይታያችሁ አይታያችሁ I don't know፣ ምክንያቱም ብረት ድስቱ ጎድጓዳ ስለሆነ ልቀይረው መሰለኝ ብረት ድስቱን። ከኔ ጋር ሆኖ አንዴ። ውድ ቤተሰቦቼ ይኸው በዚህ መልኩ ይታያችኋል። እንዲታያችሁ ብዬ ነው ብረት ድስቱን የቀየርኩት። ጎድጓዳ ብረት ድስት ስለነበረ አይታያችሁም እንዴት እንደምሰራ። አሁን በመጥበሻ አድርጌዋለሁ ማለት ነው። ውሃው እየሞቀልኝ ነው። ውሃውም እየፈላ ነው። በዚህ መልኩ እሳቱ ላይ እናስመታዋለን። ለ40 ደቂቃ እሳት ሊመታው ይገባል። ምክንያቱም ዝንጅብሉም የራሱን የሆነ power የራሱን የሆነ ቅባት መትፋት አለበት ማለት ነው። እዚህ ላይ castor oil ም የራሱ የሆነ powerful ነገር አለው። Aloe vera ም፣ ቫዝሊን። ይሄም እንግዲህ mix ያደረኩላችሁ ይሄንን የምትጠቀሙት የቱ ጋር ነው የምትቀቡት? ከፊታችሁ የተሰባበረበትን ፀጉር ብቻ። የተሰባበረ ፀጉሬ የቱ ጋር ነው የተሰባበረ፣ ፀጉሬ የቱ ጋር ነው ያላደገው የሚለውን አይታችሁ እሱ ጋር ብቻ ነው እንትን የምትሉት ማለት ነው የምትጠቀሙት እንጂ ሙሉ ፀጉራችሁን እንዳትቀቡ። Okay። ብዙ ጊዜ ይሄን ቅባት የሰራሁላችሁ ከግንባር ለሸሸ ፀጉር ብቻ ነው። Okay። በጣም በአንድ ሳምንት ውስጥ ፀጉራችሁን ያሳድጋል። እራሳችሁ ተቀቡትና እናንተ ለውጡን ትነግሩኛላችሁ። በ comment አስቀምጡልኝ ማለት ነው። ሳትጠቀሙ እንዳትወቅሱኝ። ተጠቀሙና ከዛ ጥሩ ውጤት እንደምታገኙ እኔ ደግሞ 100% እርግጠኛ ሆኜ ነው የምናገረው። ስለዚህ ይኸው ቀልጧል። እንግዲህ already ውሃውም እየፈላ ስለሆነ አያችሁ፣ ቫዝሊኑም ቀልጧል። ሁሉም ነገር mix ሆኗል። እዚህ ጋር አሁን በጣም አሪፍ ነው የሆነልኝ። ይሄንን ከፊት ለፊት የተሰባበረ ፀጉራችሁን ብቻ መቀባት ነው ማለት ነው። ሹሩባ ስትሰሩ ይነቃቀልባችኋል። ቀጫጭን ሹሩባ የምትሰሩ ልጆች፣ በዊግ የምትሰሩ ልጆች even ተሰርታችሁ ራሱ ከፊት ከፊት ግንባር ግንባሩን እንዳይነቃቀልባችሁ፣ እንዳይሰባበር፣ ድጋሜ እንዲረዝም ወጥ ሆኖ የበፊቱ ፀጉራችሁ እኩል እንዲሆን ማለት ነው። ከፀጉራችሁ ከመሀል ፀጉራችሁ ጋር እኩል እንዲሆን ይረዳችኋል ማለት ነው። እንግዲህ ይኸው በጣም ቀልጧል። አሪፍ ሆኖልኛል። ይታያችኋል በእርግጠኝነት ለእናንተ። ውሃውም ፈልቷል። አያችሁ፣ wow የሆነ ቅባት ነው የሆነው። ስለዚህ ይሄንን እንግዲህ ተጠቀሙ። ውጤቱ 100% ነው። አሁን አጠፋዋለሁ ማለት ነው። እሳት በጣም መትቶታል። አጠፋዋለሁ። ከ20 ደቂቃ በኋላ ተመልሼ እመጣለሁ ማለት ነው። ከኔ ጋር ሆኖ ማለት ነው። Okay፣ ይኸው እንግዲህ እዩት።
ቫዝሊን ፀጉርን በማሳደግ በጣም አንደኛ ደረጃ ነው። Okay፣ በጣም ፀጉር ያሳድጋል፣ ያለሰልሳል። ፀጉር ጭራሽ እንዳይነቃቀል ይረዳናል ቫዝሊን ማለት ነው። ከዚህ ጋር ደግሞ ስትሰሩት በጣም በጣም ለውጡ በአጭር ጊዜ ውስጥ ነው። እንግዲህ ተመልሼ እመጣለሁ። ሲቀዘቅዝ ተመልሼ እመጣለሁ። ከኔ ጋር ሁኑ። እንግዲህ ውድ ቤተሰቦቼ አያችሁ አይደል? እንደዚህ ነው የወጣልን ማለት ነው። በዚህ መልኩ አጠለዋለሁ ማለት ነው። እዚህኛው ላይ በኩባያ አጠለውና እዚህ ላይ ጨምረዋለሁ። ይሄንን ለአንድ ሳምንት ከፊት ለፊት ለተሰባበረ ፀጉራችሁ ለአንድ ሳምንት ያለማቋረጥ መቀባት ነው። በቃ ምንም አይነት side effect ጉዳት የለውም። ለውጥ ብቻ ነው የምታገኙበት። አያችሁ? Okay፣ ይሄንን ቫዝሊኑ እንግዲህ በዚህ መልኩ ወጥቷል። እዚህ ላይ እገለብጧለሁ ማለት ነው። ማንቆርቆሪያ ነበረኝ። ማንቆርቆሪያ ልጄ ጥላብኛለች በፎቅ። Okay፣ ሳላፈስ እዚህ ላይ ገልብጫለሁ። Okay፣ ጎበዝ ነኝ። Okay፣ አያችሁ፣ በቃ ይሄንን አሁን ለአንድ ሳምንት ትጠቀሙታላችሁ ማለት ነው። ቢቀዘቅዝ ቢቀዘቅዝ ቢረጋም ችግር የለውም። እየቆነጠራችሁ ልክ ፀጉራችሁ ላይ ስታስነኩት ውሃ ነው የሚሆነው፣ ይቀልጣል። ራሱ ቶሎ ቶሎ ነው የሚቀልጠው። ምንም እንደ ቫዝሊን አይጣበቅም፣ እላያችሁ ላይ ተለድልዶ አይቀርም ማለት ነው። ስለዚህ በዚህ መልኩ ፊት ለፊቱን ብቻ መቀባት ነው። ከኔ ጋር ሆኖ እንግዲህ ይሄን ይመስላል ውድ ተከታታዮቼ። እንግዲህ የምትቀቡት እዚህ ጋር የተሰባበረበትን ቦታ ብቻ ነው። ሌላውን ፀጉራችሁን አታስነኩት። እኩል ሆኖ እንዲያድግ ይረዳችኋል ማለት ነው። የቱ ጋ ነው ፀጉሬ የተሰባበረ የሚለውን እያያችሁ መቀባት ነው። ቢረጋ ቢረጋ እንኳን የመቅለጥ ባህሪ ያለው፣ okay፣ ካሁኑ ነው የምነግራችሁ። ቢረጋ ሲቀዘቅዝ መርጋቱ አይቀርም። ያኔም እየቆነጠራችሁ ተቀቡ። Already የተቀመመ ነገር ስለሆነ ፀጉራችንን እዚህ ጋር የሳሳ ቦታ የተሰባበረ የፊት ለፊት ፀጉራችሁን እንዳለ ቀቡት። ለአንድ ሳምንት ቀቡት። እናንተ ለውጡን እራሳችሁ ትናገራላችሁ። ፊታችሁን እንዳታስነኩ ፊት ለፊት ድረስ ፀጉር ሊወጣ ስለሚችል ማለት ነው። እንደዚህ ፊት ለፊት ፊት ለፊት ከኋላም እንደዚህ እኩል ያልሆነ ፀጉር ካላችሁ የኋላ ፀጉራችሁ እንትን እንዲል ማለት ነው የሚጠቅማችሁ። Okay፣ ሳታበዙ እንደዚህ ለ7 ቀን ተጠቀሙት። ከዛ ማሳጅ ማድረግ ነው ማለት ነው። በጣም ቀላል ነው። ከዛን እዚህ ጋር ማሳጅ እሹት። የቀባችሁት ቦታ የምትቀቡት ቆዳ ቆዳውን ውስጥ ውስጡን ነው። Okay፣ ፀጉር እንዳታስነኩ ካሁኑ ነው የምነግራችሁ። የዛሬ ቪዲዮ እንግዲህ ይሄን ይመስላል። እርግጠኛ ነኝ ለውጥ እንደምታገኙበት እንደምትወዱትም 100% እርግጠኛ ሆኜ ነው የምናገረው። ነገ በአዲስ ቪዲዮ ደግሞ እስከምንገናኝ ኢትዮጵያ ሀገሬን ሰላም ያደርግልኝ። መላ ኢትዮጵያ ሕዝብ ሰላም ፍቅር እስቲ ይስጠን። በያላችሁበት ሰላማችሁ ብዝዝት ይበል። ቻናሌን subscribe፣ like በማድረግ ቤተሰብ መሆን ትችላላችሁ። Bye.